ሰላም፣ እንዴት ናችሁ? ዛሬ እዚች እጄ ላይ በምታዩት ስልክ ሙሉ የ thumbnail አሰራር ማሳያችሁ ይሆናል። እየሰራው ነው ማሳያችሁ። ብዙዎቻችሁ በጠየቃችሁ መሰረት እንግዲህ thumbnail እንዴት ነው የሚሰራው ብላችሁ በ inbox የሚያዋራችሁኝ ሰዎች አላችሁ። እንዲሁም ደግሞ በ comment ም ስጠይቁኝ የነበራችሁ ሰዎች ነበራችሁ። ዛሬ እንግዲህ ቪዲዮን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ መከታተል እንዳትረሱ። ማሳስባችሁ ነገር ቢኖር ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት ቪዲዮን like አድርጋችሁ ጀምሩ። እንዲሁም subscribe ያላረጋችሁ ካላችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ እናልፋለን። እንግዲህ ዛሬ ምንም የተካበደ የምንሰራው ነገር የለም። ቀለል ያለች thumbnail ነው የምንሰራው። አንድ የ church worship ምናምን ያለው አንድ thumbnail እንሰራለን። አንድ ደግሞ ስለ ቢዝነስ የሚያሳይ የተመቸንን አይነት thumbnail ሰርተን የማሳያችሁ ይሆናል። መጀመሪያ እንግዲህ የ church worship ከሆነው thumbnail እንጀምር። እንዴት ነው የምንሰራው የሚለውን ማሳያችሁ ይሆናል። ሁሉንም እዚህ ጋር የምጠቀማቸውን ግብአቶች እኔ ቴሌግራም ቻናሌ ላይ ማግኘት ትችላላችሁ። እዛ ላይ ያስቀምጥላችኋለሁ። ቻናሌን ከስር description ላይ ያስቀምጥላችኋለሁ። እንዲሁም ደግሞ ጽፍላችኋለሁ። እዚህ ጋር search አድርጋችሁ መግባት ትችላላችሁ ማለት ነው። እንግዲህ በመጀመሪያ ማድረግ ያለብን ያው ሁላችንም እንደምናውቀው የምንሰራው ፋይል ስልካችን ውስጥ ሊኖር ይገባል ማለት ነው። ለምሳሌ እኔ አሁን የ worship ነው ልሰራላችሁ ያሰብኩት። መጀመሪያ ላይ የ worship ኡን የምንሰራለት ሰው ፎቶ እንዲሁም ደግሞ background ኦች፣ የተለያዩ የምናሳምርባቸው አይነት ነገሮች ሊኖሩ ይገባሉ። እንደገና ደግሞ በምንድን ነው application የምሰራው ካላችሁ እኔ በ PicsArt እና በ PixelLab ነው የምጠቀመው። በሁለቱም እንዴት እንደምጠቀም ወደ መሀል ላይ የምታዩቸው ይሆናል። እንግዲህ በጣም አሪፍ የሆነ thumbnail እንሰራለን። አሁን ከኔ ጋር መቆየት እንዳትረሱ። መጀመሪያው ላይ እንደነገርኳችሁ ፎቶዎችን ሰብስቤ አዘጋጅቻለሁ። ቀጥታ ወደ ጉግል ገባና አሁን እኔ search ማድረገውን search ታደርጋላችሁ ማለት ነው። Image Enhancer የሚለው፣ ከዛ በኋላ Cutout Pro የሚል ይመጣላችኋል። መጀመሪያ ላይ እንደምታዩት Cutout Pro ን ትነኩታላችሁ። እንግዲህ ይህን የሚመስል feature ያለው website መጥቶልናል። ብዙ አይነት እንትኖች አሉት። እዚህ ጋር እንደምትመለከቱት እያንዳንዱን detail መጠቀም ትችላላችሁ። እየገባችሁ detail check ማድረግ ትችላላችሁ። እኔ የምጠቀምባቸውን ነገሮች አሁን ታዩታላችሁ ማለት ነው። ከዛ upload image ምትላለች፣ upload image ምትላለች፣ upload image ምትለው ነካታለው። ከዛ በኋላ ሁላችንም እንደምናውቀው ዛሬ ማክሰኞ ነው። እሑድ ዕለት ሚሌኒየም አዳራሽ ዳንኤል አምደ ሚካኤል ያዘጋጀው ኮንሰርት ነበር። ከእሱ ጋር በተያያዘ ነው ዛሬ thumbnail ልሰራላችሁ ያሰብኩት። ፎቶ መርጫለሁ። ምን አይነት ፎቶ እንደምሰራ ላሳያችሁ። የመረጥኩትን ፎቶ ነክቼው done እለዋለሁ። አሁን ምን እያረኩ ነው ያለሁት? ጥራት እንዲሰጠው ነው እያረኩ ያለሁት። የምልክለትን ፎቶ ምንም አይነት ጥራት ባይኖረው በጣም ይቀይረውና በአንዴ በደንብ ጥራት እንዲኖረው ያደርገዋል። ይኸው እዚህ ጋር እንደምትመለከቱት አሁን እያመጣው ነው። Almost ይሄኛው ጥራትም ስላለው ብዙም እንትን የሚል ነገር የለውም። Download የሚለውን ትነኩትና ከዛ በኋላ እንደኔ permission ኑን ትፈቅዱለትና download ታደርጉለታላችሁ። አንድ ፎቶ ልጨምር ሌላ፣ ለምሳሌ ችኛዋን done ልበላትና እችን ልጨምር። ይሄ website በጣም ከምታስቡት በላይ life ን የሚያቀልላችሁ website ነው። ማለት እዚሁ ከዚህ website ሳትወጡ image ኣችሁን ጥርት ማድረግ ትችላላችሁ። እንደገና ደግሞ ሪሙቭ ባክግራውንድ ማድረግ ትችላላችሁ ከዚሁ ሳትወጡ። እና እኔ በጣም የጠቀመኝ website ነው። Comment ላይ ያስቀምጥላችኋለሁ website ኡን። እንዲሁም ደግሞ Cutout Pro እንዲሁም ደግሞ Image Enhancer ብላችሁ ብትገቡ መጀመሪያ ላይ ታገኙታላችሁ ማለት ነው። ከዛን አሁን ወደታች ወርጄ ላሳያችሁ። ወደታች ወርጄ እንዴት ባክግራውንድ ሪሙቭ እንደማድረግ ላሳያችሁ። እዚሽ ጋር ባክግራውንድ ሪሙቭ ፍሮም ፎቶ ምትላለች። ከዛ upload image የምትል ትመጣልናለች። የፈለግነው የሁለቱን የዳኒን ፎቶ background ኡን ማውጣት ነው የፈለግነው። Background ኡን በዚህ መልኩ እናወጣዋለን ማለት ነው። Almost ይኸው አንደኛውን አውጥቶ ጨርሶልናል። አንደኛውን እችኛዋን save እናረጋታለን። ከዛ ሁለተኛውን በምታዩት መልኩ መጥቶልናል። Save እናደርገዋለን ማለት ነው። ከዛ በቀጥታ እኔ የምገባው ወዴት ነው? ወደ PicsArt ነው። PicsArt በነገራችን ላይ በጣም ነው የሚመቸኝ። እንደውም በ PC ከመስራት ይልቅ እኔ በስልኬ ነው መስራት የምወደው thumbnail። በጣም የተለያዩ feature ኦች አሉት PicsArt፣ በጣም ደስ ይላል። በቃ ያቀልላችኋል መስራት የፈለጋችሁትን ነገር እና በዛ ምክንያት በጣም ነው የምወደው። ከዛ ሁሌ እኔ ማድረገው ምንድነው፣ እንደገባው ምንም አይነት background የሌለው ነገር ነው add ማድረገው። ከዛ 16 በ9 ሰጠዋለሁ። ከዛ እንደምታዩት ወደ ቅድም ሪሙቭ ወዳረኳቸው እና ወዳዘጋጀዋቸው background ነው የምገባው። Background ላይ ይሄኛውን ለመጠቀም አስቤያለሁ እኔ። በዚህ መልኩ አስገባዋለሁ background ላይ። ከዛ ትንሽ ጎልቶ እንዳይወጣ blur አደርገዋለሁ።
መቀነስ መጨመር ትችላላችሁ። እዚህ ጋር blur ኡን እኔ በዚህ መልኩ አረጋታለሁ። እንዲሁም ደግሞ color adjust ማድረግ ትችላላችሁ። እኔ አሁን የፎቶቹን add ያደረኳቸውን ፎቶዎች ላሳያችሁ። የዳኒን ፎቶ አስገብቼዋለሁ። ከኋላ ያለውን ትንሽ color ኡን መቀየር ከፈለግኩኝ እዚሽ ጋር እመጣለሁ። ከዛ adjust የምትለዋን ትነኳታላችሁ። ከዛ እዚሽ ጋር የቀስተ ዳመና ምልክት ያለባትን እሷን ትነኳትና color ኡን እንደፈለጋችሁ አድርጋችሁ መቀየር ትችላላችሁ። የ background ኡ color እየተቀያየረ ነው። የምፈልገው አይነት ሲመጣልኝ እዛው ላይ አደርገዋለሁ ማለት ነው። ማውጣት ትችላላችሁ። ብዙ አይነት download ያደረኩት ለዛ ነው። ማይሆን መስሎ የታያችሁን እያወጣችሁ የሚሆን የመሰላችሁን ደግሞ እያስገባችሁ መስራት ትችላላችሁ። ብቻ ቀለል አድርጋችሁ ነው መስራት ያለባችሁ። ብዙም መጨናነቅ የለባችሁ። ለምሳሌ አሁን እቺ ብዙም ስለማትከብድ ብትገባ አሪፍ ነች ብዬ አስባለሁ። Adjust አደርገዋለሁ በፈለግኩት ልክ። እዚህ ያለችው ትንሽ ልትረብሽ ስለምትችል የላጲስ ምልክቷን ነካትና እዚህ ያለችውን ብቻ አጠፋታለሁ ማለት ነው። እቺኛዋ light maybe ትንሽ ልትረብሽ ትችላለች ብዬ ስላሰብኩኝ። ከዛ በኋላ ቅድም እንዳደረግነው background ኡን color እንደሰጠነው አሁንም light ኡን color እንሰጠዋለን ማለት ነው። በፈለግነው አይነት color አድርገን ከ background ኡ ጋር ሊመጣልን በሚችል አይነት color አድርገን ማስገባት እንችላለን። Background ኡ ይሄኛው background የሚረብሸን ከሆነ delete አድርገን ማውጣት እንችላለን። ሌላ background add ማድረግ እንችላለን። እንደፈለጋችሁ ብቻ እናንተ ሳትሳቀቁ የፈለጋችሁትን እያደረጋችሁ መስራት ነው። እንትን ይፈልጋል፣ freedom ይፈልጋል፣ ነፃነት ስለሚፈልግ ነፃነት ተሰምቷችሁ ከሰራችሁት በጣም ቀላል አይነት እንትን ነው። Just የሆነ እስኪመጣላችሁ ትንሽ ጊዜ ሊያቆያችሁም ይችላል። አንዳንዴ እየሰራችሁ ግን ያን ያክል የሚከብድ ነገር የለውም። ቀለል አድርጋችሁ ካያችሁት። ያው color background ስለቀየርኩ አሁን color ኡንም አብሬ መቀየር አለብኝ ማለት ነው። ከዚህ ጋር ሊመጣል የሚችል አይነት color መፈለግ አለብኝ። እቺኛዋን አሪፍ ትመጣለች ከዚህኛው background ጋር ሴት ይኸኛውን አሁን እየመጣ ነው እንትኑ ያለው፣ ዝም ብላችሁ ስትሞካከሩት ይመጣል። በቃ light ኣችንን አስገብተናል። ከላይ adjust ማድረግ ካለብን ማዟዟር ካለብን እንደፈለግን አድርገን እያዟዟርናቸው check ማድረግ እንችላለን ማለት ነው። እዚች ጋር sticker ምትላለች ከታች የአሻንጉሊት አይነት እንትን ያላት sticker ምትለዋን ነካትና እቺ የምትጠቅመን ለምንድን ነው? እዚሁ application ኑ ላይ ያሉ እንትኖች አሉ። የምትፈልጓቸውን ነገሮች እዚሁ application ላይ search እያደረጋችሁ ማግኘት ትችላላችሁ። ለምሳሌ እኔ አሁን ላሳያችሁ። ከስር የሚገባ shadow ነው አሁን የፈለግኩት። Shadow ዋን ከነኳት እነዚህን የመሳሰሉ shadow ዎች ያመጣለን። ለጊዜው እኔ እቺን የፈለግኩት እችኛዋን ወስዳታለሁ። እኔ ከታች ላረጋት ነው ያሰብኩት። እቺን በዚህ መልኩ ከታች ማድረግ እንችላለን ማለት ነው። እችኛዋን እንደምታዩት ከታች አድርጊያታለሁ። ይቀራል ብዬ የማስበውን እያየሁ ጨምርበታለሁ።
እኔ አሁን ለምሳሌ ለእናንተ ለማሳየት ያክል ስለሆነ just እዚህ ጋር እንትኑን እዚህ ጋር ይብቃን፣ ዲዛይን ማድረጉ እዚህ ጋር ይብቃን። በዚህ መልኩ ዲዛይን አረግነው። ከዛ ምን አደርገዋለሁ መሰላችሁ? እኔ ቅድም ያሳየኋችሁ website አለ። Save አድርጌ አውጣውና ቅድም ያሳያችሁ website ጋር ወስደዋለሁ፣ እዚሽ ጋር ማለት ነው። እና ባክግራውንድ ሪሙቭ ስላደረኩበት ነው ቅድም እዚህ ጋር የጠበቀኝ። ከዛ ወደ image enhance ወደ ማድረጉ ቦታ ሄድና ሰጠዋለሁ ማለት ነው። ይኸው አሁን ለእኔ እያመጣልኝ ይገኛል ማለት ነው። እንደምታዩት እንግዲህ በጣም ጥራት ይሰጠዋል። ለምትሰሩት ስራ በጣም ትልቅ ጥራት ነው የሚሰጠው እና ዲዛይኑን በዚህ መልኩ ሰርቼዋለሁ። ወደ ቦታው እንመለስና ይሄንን ትተነው እንወጣለን ማለት ነው። ከዛ ይኸው እዚህ ጋር ጥራቱን የጨመርነው ፋይል መጥቶልናል ማለት ነው። እዚህ ጋር የፈለግነውን ነገር እንጽፋለን። ለምሳሌ የትኛውንም የመዝሙር ርዕስ ልጠቀም መሰላችሁ? ልዘምር ሊሆን ይችላል። ለምሳሌ ልዘምር የሚለውን እዚህ ጋር እመጣለሁ። ሌላ ስራ እየሰራሁባቸው ስለነበረ ነው። እዚህ ጋር ሌላ ሌላ አይነት ፋይል አላቸው፣ የተጻፉ ነገራቶች አላቸው። ይሄን ላጥፈውና ከዛ ለምሳሌ ልዘምር፣ ለምሳሌ እዚህ ጋር ይኸው ልዘምር የምትለዋን ጽፌያታለሁ። አብዛኛውን ጊዜ እኔ PixelLab የምጠቀመው font ኦችን ምናምን ማግኘት አትችሉም። PicsArt ላይ font ኦች አይኖሩም፣ ከራሱ ውጭ add ማድረግ አይቻልም እና ለዛ ስለሚጠቅም ነው እኔ አብዛኛውን ጊዜ የምጠቀመው። ለምሳሌ ልዘምር አልኩት። Font ትመርጡለታላችሁ፣ ሊያምር ይችላል ያላችሁትን font ትመርጡለታላችሁ። ለምሳሌ ይሄኛው ትንሽ ተለቅ ይላል። አብዛኞቹ ሰዎች እችኛዋን ይጠቀሟታል ለመዝሙር ሲሆን እችኛዋን ነው የሚጠቀሟት አብዛኞቹ ሰዎች። ከዛ ultra ላይ አድርጋችሁ save to gallery ትሉታላችሁ። እንግዲህ ማስታወቂያ ምናምን ያሳያችኋል ስራ ስትሰሩበት እያንዳንዱ ስራ። ከዛ በፎቶ ነው download ያደረኩት። እዛ በፎቶ ነው እዚህ ጋር ማመጣው ማለት ነው። ለምሳሌ ልዘምር የሚለውን አምጥቼዋለሁ። ጽፌ ያዘጋጀሁት ነበር። Maybe እሱን ካገኘሁት search አድርጌ ልፈልገው እሱን። ለምሳሌ ይሄኛውን ልጠቀምላችሁ። ይኸው እዚሽ ጋር ጽፌ ያዘጋጀሁት አለ። ሁሉም የተጻፈ ነው። ኤክስፖርት እናድርገው። Ultra ላይ ማድረጋችሁ እንዳትረሱ ሁሌ ኤክስፖርት ስታደርጉ። ግን ቢጫ ይጣጣማል አይጣጣምም፣ maybe እኔ እንጃ። ቢጫ ካልተጣጣመልኝ ቆይ በምን አይነት መልኩ እዚህ ጋር መቀየር እንደምችሉ ላሳያችሁ። Color የምትላለች እዚህ ጋር color የምትለውን ትነኳታላችሁ። ከፈለጋችሁ ቀይ፣ ከፈለጋችሁ ቢጫ፣ ከፈለጋችሁ ጥቁር፣ ከፈለጋችሁ ሰማያዊ፣ ከፈለጋችሁ ነጭ ታደርጉታላችሁ። Maybe እኔ ነጭ ነው ሊጣጣም ይችላል ብዬ አሰብኩት። በቅድሙ ሞክሬው ካልተጣጣመልኝ እንግዲህ በነጩ ቀይሯለሁ። በነጩ ካልሆነልኝ ደግሞ በቅድሙ እጠቀማለሁ ማለት ነው። ለዛ so ይሄኛውም አያስፈልገንም ማለት ነው። ከዛ እዚህ ውስጥ ገባለሁ። እንደ ቅድሙ እንዳልኳችሁ የምፈልጋቸውን ነገራቶች እንዳለ ከዚህ ውስጥ ነው ማግኘት የምችለው። ውጭ እየወጣሁ download ከማድረጋቸው ከዚሁ አግኝቼ መጠቀም ስለምችል መውጣት አይጠበቅብኝም ማለት ነው። እዚህ ጋር ለምሳሌ social media እንትኖችን ፈለግኩ፣ ሎጎችን እዚሁ search አደርጋለሁ።
Okay፣ በዚህ መልኩ እንሰራዋለን ማለት ነው። ከላይ ለምሳሌ live worship ልበለው። በዚህ መልኩ እንግዲህ ይሄኛውን ሰርተን ጨርሰናል ማለት ነው። ልዘምር live worship ምናምን ብለን ሰርተናል ማለት ነው። ያን ያክል መጨናነቅ የለብንም። በዚህ መልኩ ከሰራናት የሆነ የሆነ creativity ዎችን ራሳችሁ እያያችሁ መጨመር ትችላላችሁ ማለት ነው። Just idea ውን ለመስጠት ያክል ነው። በእንደዚች አይነት quality ታደርጉታላችሁ። ከዛ በኋላ ላይ ቀስቷን ትነኳታላችሁ፣ save ትሉታላችሁ ማለት ነው ቀጥታ። ከዚህ በኋላ Lightroom ውስጥ እንገባለን። ሁሌ እኔ ከጨረስኩ በኋላ በ Lightroom ነው color ኦቹን መድመቅ ያለባቸው ማደምቀው፣ መደብዘዝ ያለባቸው ማደብዘዛቸው ማለት ነው። ከዛ ገባው። ለምሳሌ እዚህ ውስጥ ሁሌ ምንድነው የማደርገው፣ እችኛዋን ነገር የምታያትን ትንሽ ደመቅ እንዲል ያደርግልናል። እዚህ ውስጥ የምንሰራው ስራ የ more የማሳመር ስራ ነው እንጂ thumbnail ኡን ጨርሰነዋል። እዚች ውስጥ ገብተን color ምናምን ነው የምንሰጠው። በመቀጠል save እናደርገዋለን። ከዛም በኋላ እንዲህ ሰርቼ ከጨረስኩ በኋላ ምን አደርጋለሁ? እኔ ሁሌ ቴሌግራም ላይ እሄዳለሁ። ከዛ እንደምትመለከቱት ከዚህ በፊት የሰራኋቸውን እንዳለ thumbnail ኦች ካያችኋቸው እዚህ ውስጥ ነው የምታገኟቸው። ሁሉም ጥራት እንዲሰጥልኝ ያደርግልኛል፣ ጥራት ይሰጥልኛል ማለት ነው። ከቅድሙ website ባለፈ ይሄኛውን እጠቀማለሁ ማለት ነው። ልክለታለሁ፣ link ኡ አስቀምጥላችኋለሁ ቴሌግራም ላይ የትኞቹ የትኞቹ ውስጥ መግባት እንዳለባችሁ ማለት ነው። ልክ በዚህ መልኩ ሰጠዋለሁ። አሁን ምን አድርጎ እንደሚመልስልኝ ታያላችሁ። የሁለቱንም ቪዲዮ ልሰራላችሁ ነበር ያሰብኩት፣ የ worship thumbnail እንዴት ይሰራል፣ እንደዚሁም ደግሞ የ normal እኔ ለዩቲዩብ account የምጠቀመው የቢዝነስ ሊሆን ይችላል። ለሰዎች ለሶስት አራት ሰዎች አሉ የምሰራላቸው thumbnail፣ ለእነሱስ እንዴት የሚለውን ነበር ላሳያችሁ የነበረው። ትንሽ ሰዓት ስለሄደ አሁን just ለዛሬ ይሄኛውን እንመልከትና እንደምታዩት አሁን የሚያምር thumbnail የሰራ ነው። Quality ውን ስቤ ባሳያቸውን just መነጽሩ ጋር ሁላ ያለችው ክፍተቷ ሁላ ትታያለች እና በዚህ መልኩ በጣም ጥርት ያደርገዋል ማለት ነው። እያንዳንዱ ጽሁፎቹ ይነበባሉ። ማይታይ ነገር የለውም። በጣም ነው ጥርት የሚያደርገው እና just በዚህ መልኩ መስራት ትችላላችሁ ለማለት ያክል ነው ዛሬ ቪዲዮ ያዘጋጀሁላችሁ። በቀጣይ የቢዝነሱ እንዴት እንደሚሰራ አመጣላችኋለሁ። ፈጽሞ ይለያያል የቢዝነሱና የ worship አሰራር። ይሄን thumbnail ይኸው just እናንተ ጋር ቁጭ ብዬ ነው ሰርቼው ላይ ጨረስኩት እንዳያችሁት። በቀጣይ ደግሞ እንዴት አድርጋችሁ የ normal የ business ሊሆን ይችላል፣ የ vlog ሊሆን ይችላል፣ የ reaction ሊሆን ይችላል። Comment ላይ አስቀምጡልኝ የምትፈልጉትን አይነት thumbnail እንዴት እንስራ ብላችሁ ጠይቁኝ። ስለሱ thumbnail አሰራር ይዤላችሁ እመጣለሁ ማለት ነው። ዛሬ ይሄኛው ስራ ነበር ይዤላችሁ የመጣሁት። ይህን ስራ ጨርሰናል። ሰዓቱ ስለሄደብኝ ነው እንጂ ያኛውንም ማሳያችሁ ነበር። እስከ መጨረሻው ድረስ የተከታተላችሁ እናንተ ምርጥ ሰዎች ናችሁ። ይህን channel subscribe፣ like ደግሞ ማድረግ እንዳትረሱ። ቪዲዮን ይመቻችሁ።